በጎረቤት ሀገራት የሚተከለውን 1 ቢሊዮን ችግኝ ለማጓጓዝ በሂደት ላይ መሆኑን የብሔራዊ አረንጓዴ አሻራ አስተባባሪ ኮሚቴው ገለጸ። ይህ የተገለጸው እስካሁን ከ3 ሚሊዮን በላይ ችግኝ በተተከለባት በቢሾፍቱ ከተማ ኑ ኢትዮጵያን እናልብሳት በሚል መሪ ሐሳብ የአረንጓዴ አሻራ መርሃ ግብር በተካሄደበት ወቅት ነው። ቤተልሔም አሻግሬ ተመልክተዋለች።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ከዛሬ 3 ዓመት በፊት 200 ሚሊዮን ችግኞችን በመትከል የተጀመረው የአረንጓዴ አሻራ መርሃ ግብር በዘንድሮ ዓመት 6 ቢሊዮን ችግኞችን ለመትከል እቅድ ተይዞለት እየተሰራ ይገኛል። እየተገባደደ የሚገኘው የዘንድሮ አረንጓዴ አሻራ መርሃ ግብር በቢሾፍቱ ከተማ ኑ ኢትዮጵያን እናልብሳት በሚል መሪ ሀሳብ በተካሄደበት ወቅት ኢትዮጵያን ወደ ነበረችበት መመለስ የሚያስችሉ ሀገር በቀል ዛፎች መተከላቸውና 50% የሚሆኑትም ፍራፍሬ ችግኞች መሆናቸውም ተገልጿል። በ2011 ዓ.ም. ከተተከለው ችግኝ 85% የሚሆነው መጽደቁን የገለጹት የግብርና ሚኒስትር ዴኤታው ሳኒ ረዲ በ2012 ዓ.ም. ደግሞ 83% የሚሆነው እንደጸደቀም ጠቁመዋል። በአሁኑ ሰዓትም የተተከለውን ችግኝ የመቁጠሩና የመለየቱ ስራ እየተከናወነ መሆኑንም ገልጸዋል።
በ2011 የተከልነው 85% ጸድቋል። በ2012 የተከልነው ደግሞ 83% ጸድቋል። እንግዲህ ያልጸደቀውን እየተካን እየሞላን ነው የምንሄደው። በዚህ መንገድ እየመራ ነው ስለሆነ የማይጸድቅ ችግኝ አንተክልም፣ ባለቤት የሌለውም ችግኝ እንደዚሁ አንተክልም ነው መርሃችን። አሁን ያለንበት ምዕራፍ የማጠቃለያ ምዕራፍ ነው። የተተከለውን ችግኝ የመቁጠር፣ ያልበቀለ ካለ፣ ተንጋዶ የበቀለ ካለ ለይቶ የመተካት ስራ እየሰራን ያለ ነው። እቅዱን አሳክተናል።
ችግኞችን የማዘጋጀቱ ስራ ከፍተኛ ጥረት የጠየቀ መሆኑን በማንሳት የዘንድሮ የአረንጓዴ አሻራ መርሃ ግብር ሀገሪቱ የገጠማትን ችግር በመቋቋም ልማትን የማስቀጠል አቅም የተገነባበት መሆኑንም ነው ሚኒስትር ዴኤታው ያነሱት። ምስራቅ አፍሪካን በጋራ ለማልማት ለጎረቤት ሀገራት የተዘጋጀውን 1 ቢሊዮን ችግኝ ለማጓጓዝ በሂደት ላይ ነን ሲሉም የውሃ መስኖና ኢነርጂ ሚኒስትርና የአረንጓዴ አሻራ አስተባባሪ ኮሚቴ ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
የ6 ቢሊዮን target የሚበልጥ ቁጥር ያህል ችግኝ ተፈልቶ የተከላ ሁኔታ ተጠናቋል almost ማለት ይቻላል። ከኛም ባሻገር ደግሞ አካባቢያችን በጋራ ለመልማት እና የምስራቅ አፍሪካን ልማት ተጋግዞ ለማሳካት አልፎም ደግሞ integrate ለማድረግ የምንሰራው ስራ አለ። ይሄ የዛ አካል ነው። ይሄ 1 ቢሊዮን ዛፎች በጎረቤት አገሮች የመትከሉ ጉዳይ፣ እሱም የችግኝ ማፍላቱ ስራ በጥሩ ሁኔታ ተካሂደዋል። አሁን በማጓጓዝ ሂደት ላይ ነን። በሀገር ውስጥ እየሰራን ያለ ነው፣ እየተከልን ያለ ነው። ዘርፈ ብዙ ጠቀሜታ ያላቸው፣ ኢትዮጵያን ወደ ነበረችበት መመለስ የሚያስችሉ indigenous tree የምንላቸው ወይም ደግሞ ሀገር በቀል ዛፎች፣ ከዛም አልፎ ደግሞ ለሕዝብ ጠቀሜታ የሚሰጡ፣ ለምግብነት፣ ለኤክስፖርት ማድረግ ለሚያስችል፣ በሀገር ውስጥም ለገበያ ሊቀርብ የሚችሉ ዛፎችን መርጠን agroforestry የምንላቸው እዛ ላይ ሰፊ ተከላ ስራዎች እየተከናወኑ ነው የሚገኙት ማለት ነው።
በቢሾፍቱ ከተማ እስካሁን ከ3 ሚሊዮን በላይ ችግኞች መተከላቸውን የገለጹት ደግሞ የከተማ አስተዳደሩ ከንቲባ ወይዘሮ አለምፀሐይ ሽፈራው ናቸው። የወደፊት የምግብ ዋስትናን ለማረጋገጥ የሚያስችሉ ፍራፍሬ ችግኞች መተከላቸውን ያነሱት ከንቲባዋ ችግኞቹን መትከል ለአየር ንብረት ለውጥ ትልቅ አስተዋጽኦ እንደሚኖራቸውም ተናግረዋል።
አጠቃላይ እንደ ከተማ ከ3 ሚሊዮን ችግኝ በላይ ነው የተከልነው። በዛሬው ቀን የምታዩት የሚበሉ ችግኞች ናቸው የተተከሉት። በተለይም ካሉ ችግኞች አንድ ፍራፍሬ ችግኞች የሚበሉ የወደፊት የምግብ ዋስትናችንን ከማረጋገጥ አኳያ የብልጽግናችንን እውን ለማድረግ እንደ መነሻ መሰረት የሆኑ ናቸው ማለት ይቻላል። ለአየር ንብረትም የሚሆኑ ብዙ አታክልቶችን ችግኞችን ተተክለዋል። እሱም በተለይም የሀገራችንን አየር ንብረት ከመመለስ አንጻር ትልቅ አስተዋጽኦ አለው።
ችግኞቹን ከመትከል ባሻገር የመንከባከቡ ስራ የሁሉም ኃላፊነት መሆኑን በማንሳት የግብርና ባለሙያዎች ከዘር ጥራት ጀምሮ እንክብካቤው ምን መምሰል እንዳለበት በተዘጋጀው መመሪያ መሰረት በባለሙያዎች ክትትል እንደሚደረግበትም ተገልጿል።
የ5ቱ ዓመት ፕሮግራም ውስጥ የሶስተኛ ዓመቱን ጨረስን ማለት ከ15 ቢሊዮን በላይ እንሄዳለን ማለት ነው በሶስቱ ዓመት ውስጥ። በቀጣይ ደግሞ በአራተኛው ዓመት የምንፈልገውን 20 ቢሊዮን ለማድረስ እየሰራን ነው። ስለዚህ በዛው ልክ በስፋት ከሰራን ሀገራችንን ያቀድነው ቦታ እናደርሳለን።
የምርምርና የግብርና ባለሙያዎች ከዘር ጥራት ጀምሮ፣ ከችግኝ ጥራት ጀምሮ፣ ከማጓጓዝ ጀምሮ አተካከሉን እንክብካቤ ምን መሆን አለበት የሚል ግልጽ የሆነ መመሪያ ተዘጋጅቶለታል። በዚህ መመሪያ መሰረት ባለሙያዎች የሚከታተሉት ነው የሚሆነው።
አረንጓዴ አሻራ ለአትሌቶች ትልቅ ስፍራ አለው። ይህን ተክለን በዚህ በክረምት ላይ ተክለን የምንሄደውን አትክልት ወይም ዛፍ ተንከባክበን በጋው ላይ በደንብ አድርገን ውሃ እያጠጣን እንክብካቤው በእርግጠኝነት ጠንክሮ መቀጠል ስላለበት ይህን ለህብረተሰቡ መግለጽ እወዳለሁ።